بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ رحمه الله تعالى: 29 البناء على القبور والجلوس عليها. 29ኛው ማለት ነው ሙንከር ላይ ደርሰናል። ወይም ደግሞ ማህበረሰቡ ዘንድ ተንሰራፍተው ከሚገኙ ከሆኑ ወንጀሎች ውስጥ 29ኛው አልቢናኡ መገንባት ነው። على القبور በቀብሮች ላይ መገንባት፣ ቀብር ላይ ግንባታን መፈጸም ይሄ በጣም ከባድ የሆነ ወንጀል ነው ማለት ነው። البناء መገንባት፣ على القبور በቀብሮች ላይ ማለት ነው መገንባት በጣም ከባድ የሆነ ወንጀል ነው አሉ። والجلوس እንደዚሁ ማለት ነው መቀመጥም፣ عليها أي على القبور በቀብሮች ላይ ማለት ነው መቀመጥ ከባድ ወንጀል እንደሆነ የሚናገር ሆነ ነው አሉ። بمعنى ማነው ቀብር ላይ መገንባትና እንደዚሁ ማነው ቀብር ላይ መቀመጥ ያኔ ማለት ነው በጣም ከባድ ወንጀል እንደሆነ የሚናገር የሆነ ርዕስ ነው አሉ። بمعنى በጣም ከባድ ነው ማለት ነው። ሰዎች ቀብር ላይ ቀብርን ወደ ላይ የሚገነቡ ከሆነ እንደዚሁም ደግሞ ከቀብር ላይ የሚቀመጡ ከሆነ በጣም ይሄ ማህበረሰቡ ዘንድ ተንሰራፍቶ የሚገኝ የሆነ ትልቅ የሆነ ሙንከርና ትልቅ የሆነ ወንጀል ነው እያሉ ነው። በቀብር ላይ መገንባት አይቻልም፣ ቀብር ላይ መቀመጥም አይቻልም ነው። ففي صحيح مسلم عن جابر رضي الله عنه أن النبي صلى الله عليه وسلم نهى أن يجصص القبر ይላል። ففي صحيح مسلم ኢማም ሙስሊም በዘገበው በሆነው ዘገባ ውስጥ ማለት ነው ጸድቋል። عن جابر رضي الله عنه ጃቢር ብን አብዱላህ رضي الله عنه ተብሎ ጃቢር ብን አብዱላህ رضي الله عنه የዘገበ የሆነ ያወራ የሆነ ሐዲስ አለ። ምን አለ? أن النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام እኮ نهى ከልክለዋል። أن يجصص القبر፣ أن يجصص ማለት ከመቀባት እንዳይቀባ ከልክለዋል። القبر ቀብር እንዳይቀባ ማለት ነው። ቀብርን ከመቀባት ማለት ነው መልእክተኛው عليه الصلاة والسلام ከልክለዋል አለ። ቀብርን ከመቀባት ማለት በጅብሰም በተለያዩ ነገራቶች ላይ መቀባት ማለት ነው። ቀብሩን ይቀቡታል እንግና ቀብርን ከመቀባትና ቀብርን ማለት ነው የተለያዩ ከለሮችን ቀለሞችን ከመቀባት ማለት ነው መልእክተኛው عليه الصلاة والسلام ከልክለዋል አለ። أو ወይም ደግሞ يقعد ሊቀመጡበትም ደግሞ عليه በዛ በቀብር ላይ መቀመጥንም ከልክለዋል። أو يقعد መቀመጥንም ከልክለዋል። عليه أي على القبر ከቀብር ላይ መቀመጥንም ከልክለዋል። أو ወይም ደግሞ يبنى ሊገነባበትም ማለት ነው عليه በዛ በቀብሩ ላይ ሊገነባበትም ቀብር ላይም ከመገንባት ከልክለዋል አሉ። ከቀብር ላይ ወይም ቀብርን ከፍ ከመሬት ከፍ ከማድረግና ቀብር ላይ ማነው ግንባታን ከመመስረትና ከመገንባት መልእክተኛው عليه الصلاة والسلام ከልክለዋል ብሎ ተናገረ ጃቢር رضي الله عنه። ስለዚህ እዚህ ሐዲስ የምንረዳው ነገር ምንድነው? ቀብር ውስጡን መቀባትም አይቻልም። እንደዚሁ ደግሞ ከቀብር ላይ መቀመጥም ክልክል እንደሆነና ከቀብር ላይ ግንባታ መገንባትም ሐራም መሆኑን ማነው እንረዳለን ማለት ነው። ስለዚህ البناء على القبور በቀብር ላይ መገንባትና والجلوس عليها በቀብሮች ላይ አሁንም መቀመጥ በጣም ከባድ የሆነ ወንጀል ነው። وفيه አሁንም ሶሒህ ሙስሊም ላይ ያለ أيضا በድጋሚ من حديث أبي هريرة رضي الله عنه አቡ ሁረይራ ባስተላለፉ በሆኑ ሐዲስ أن النبي صلى الله عليه وسلم قال መልእክተኛው عليه الصلاة والسلام ብለዋል ይላል። አቡ ሁረይራ رضي الله عنه ምን አለ? ምን አሉ መልእክተኛው عليه الصلاة والسلام ቀብር ላይ መቀመጥ በጣም አደጋውን ሲናገሩ لأن يقعد መቀመጡ እኮ أحدكم አንደኛችሁ እኮ ማለት ነው መቀመጡ على جمرة على ላይ ማለት ነው جمرة ፉም ላይ ማለት ነው ከፉም ላይ መቀመጡ ማለት ነው فتحرق ማቃጠሏ ثيابه ልብሱን እኮ ማቃጠሉ ልብሱን ደግሞ ማቃጠል ብቻም ሳይሆን فتخلص እንደዚሁም ደግሞ ማለት ነው መድረሷም إلى جلده ወደ ሰውነቱ ማለት ነው ጨርቁን ጨርሳ ወደ ሰውነቱ ስጋውን ማለት ነው ያኒ ማቃጠሏና መግባቷ خير የተሻለ ነው له ለዚህ ሰውዬ ይሻለዋል። እሳት ጨርቁን ጨርሶ ሰውነቱን ቢበላው ይሻላል من أن يجلس ከመቀመጥ على قبر ቀብር ላይ ማለት ነው ከመቀመጥ ይሻለዋል አሉ። لأن يقعد ማለት መቀመጡ እኮ أحدكم አንደኛችሁ እኮ መቀመጡ على جمرة በፉም ላይ መቀመጡ فتحرق ثيابه ልብሱን እኮ ማለት ነው ማቃጠሏ فتخلص እንደዚህ ደግሞ ማለት ነው መድረሷም إلى جلده ወደ ቆዳው ማለት ነው ወደ ቆዳው ማለት ነው ልብሱን ጨርሳ ወደ ቆዳዋ ማለት ወደ ቆዳውና ወደ ሰውነቱ መግባቷ خير የተሻለ ነው ለሁለሱ እኮ ይሻለዋል من أن يجلس ከመቀመጥ على قبر ቀብር ላይ ከመቀመጥ የተሻለ ነው ብለው መልእክተኛው عليه الصلاة والسلام ተናገሩ። إذن እዚህ ሐዲስ ላይ ምንድነው የምንረዳው? ቀብር ላይ መቀመጥ ምን ያክል ከባድ ወንጀል እንደሆነ ተመልከቱ። እሳት ላይ ቁጭ እንደማለት ነው። በል እሳቱ ላይ ቁጭ ብለን ልብሳችንን ጨርሶ ማን ነው ስጋችን ውስጥ ማን ነው ቢገባ ይሻላል ቀብር ላይ ከምንቀመጥ ማለት ነው። ቀብር ላይ ከምንቀመጥ ኢዘን በጣም የከበደ ወንጀል ነው ማለት ነው። ሰዎች ቀብር ላይ ቁጭ ይላሉ፣ ቀብርን ይረግጡታል በእግራቸው። በጣም ከባድ ነው። ጥንቃቄ ማድረግ ያስፈልጋል ነው። ኸይረን ኢዘን በዚህም ሐዲስ መሰረት ከቀብር ላይ መቀመጥ ሐራም መሆኑን እንረዳለን ነው። ፈኢን ካነ ከሆነ አልመብንዩ የተገነባው ከሆነ አለል ቁቡሪ ቀብሮች ላይ የተገነባው ከሆነ ከቀብሮች ላይ የተገነባው ከሆነ መሳጅዱ መስጂድ ከሆነ የተገነባው አሉ። ከቀብር ላይ መስጂድ ከሆነ የተገነባው ፈኢን ካነ አልመብንዩ ዐለል ቁቡሪ ከቀብሮች ላይ የተገነባው ነገር ከሆነ መሳጅዱ መስጂድ ከሆነ ያኔ አንዳንድ ሀገራቶች ላይ ከቀብር ላይ መስጂድ ይሰራሉ ማለት ነው። ቀብሩ ላይ መሃል ላይ ያለ ዙሪያው መስጂድ ይሰራበታልና መስጂድ ከሆነ ፈዛሊከ ይህ ወንጀል እኮ አዕዘሙ ፈዛሊከ ይህ ጉዳይ ቀብር ላይ እኮ መገንባት አዕዘሙ በጣም ከባድ ነው። ኢስመን ከወንጀል አንፃር ማለት ነው። ከወንጀል አንፃር በጣም ከባድ ወንጀል ነው። ዐንደላሂ ዐዘ ወጀል ከአላሁ ስብሓነሁ ወተዓላ ዘንዳ በጣም የከበደና የገዘፈ የሆነ ወንጀል ነው። ምንድን? ከቀብር ላይ መስጂድን መገንባት፣ ከቀብር ላይ መስጂድን መገንባት በጣም የከበደ የሆነ ወንጀል ነው አሉ። ፈፊ አስሒሐይኒ አልኢማም ቡኻሪና ኢማም ሙስሊም በዘገቡት በሆነው ዘገባ من حديث أبي هريرة رضي الله عنه አቡ ሁረይራ ባስተላለፈው በሆነው ሐዲስ من حديث أبي هريرة رضي الله عنه ምን ይላሉ ማለት ነው? أن النبي صلى الله عليه وسلم قال መልእክተኛው عليه الصلاة والسلام ብለዋሉ። ምን አሉ? لعن الله አላህ እኮ እረግሟል አሉ። አላህ እረግሟል اليهود ይሁዳዎችን ረግሟቸዋል፣ ከእዝነቱ ከጀነት አባሯቸዋል። ምን ያደረጉ የሆኑ اتخذوا የያዙ የሆኑ قبور أنبيائهم የነቢያቶቻቸውን ቀብር የያዙ የሆኑ የነቢያቶቻቸውን ቀብር የያዙ የሆኑ ምን አድርገው መሳጅደ የመስጂድ ቦታና የመስገጃ ቦታ አድርገው ማለት ነው። ያንን ቀብሩን የነቢያቶቻቸውን ቀብር ነቢያቶቻቸው ሲሞቱ እዛ ቀብር ላይ ማነው ይቀብሩና ከዛ ቦታ ላይ መስጂድ ይሰሩና እዛ ቦታ ይሰግዳሉ ማለት ነው። እና በዚህ ስራቸው ምክንያት አላሁ ተባረከ ወተዓላ ይሁዳዎችን ረግሟቸዋል። ለዐነ አላሁ اليهود አላህ እኮ ይሁዳዎችን ረግሟቸዋል። ኢተኸዙ የያዙ የሆኑ ቁቡር አንቢያኢሂም የነቢያቶቻቸውን ቀብር የያዙ የሆኑ ምን አድርገው መሳጅደ የመሳገጃ ቦታ አድርገው የያዙ የሆኑ ይሁዳዎችን አላህ ማለት ነው ከእዝነቱ አባሯቸዋል ሲሉ እዚህ ላይ ማለት ነው ቀብር ላይ መስጂድ አድርጎ መያዝ ቀብርን የመሳገጃ ቦታ አድርጎ መያዝ ሐራም የሆነና የተከለከለ ነገር መሆኑን እንረዳለን ከሐዲሱ ማለት ነው። ኸይረን ወፊ ሙስነድ አሕመድ ኢማሙ አሕመድን በዘገበው በሆነው ዘገባ ሙስነድ የሚባል ኪታብ አለው እዛ ላይ ጸድቋል። ሚን ሐዲስ ኢብን መስዑድ ረዲየላሁ ዐንሁ አብዱላህ ብን መስዑድ ባስተላለፈው በሆነው ሐዲስ ቃለ ብሏል። አብዱላህ ብን መስዑድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም ብለዋል አለ። ምን አሉ? إن من شرار الناس من تدركهم الساعة وهم أحياء والذين يتخذون القبور مساجد አሉ። إن من شرار الناس ከሰዎች እኮ በጣም ተንኮለኛ መጥፎ ሰዎች ማለት ምን አካል ናቸው? تدركهم الساعة ቃሚያ ቀን የምትደርስባቸው ቃሚያ የምታገኛቸው وهم እነሱ أحياء በህይወት እያሉ ማለት ነው። በህይወት እያሉ ቃሚያ የሚቆምባቸውና ቃሚያ የምትደርስባቸው ሰዎች ናቸው። በጣም ተንኮለኛና መጥፎ ሰው ማለት አሉ። إن من شرار الناس ከሰዎች በጣም ተንኮለኛና መጥፎ ሰዎች ማለት መን አካል ናቸው? تدركهم الساعة ቃሚያ ቀን ማን የምታገኛቸው ናቸው። وهم እነሱ أحياء በህይወት እያሉ ቃሚያ የምትደርስባቸውና ቃሚያ የሚቆምባቸው ሰዎች ናቸው አሉ። والذين እነዛም ናቸው يتخذون የሚይዙ ሰዎች ናቸው። القبور ቀብሮችን የሚይዙ ሰዎች ናቸው። መሳጅደ የመሳገጃ ቦታ አድርገው የሚይዙ ሰዎች ናቸው። ቀብርን የመሳገጃ ቦታና አላህን የመገዣ ቦታ አድርገው የሚይዙ ሰዎችን እነዚህ በጣም መጥፎ ሰዎችና ተንኮለኛ ሰዎች ወንጀለኛ ሰዎች ማለት እነዚህ ናቸው ብለው መልእክተኛው عليه الصلاة والسلام ተናገሩ ማለት ነው። ኢዘን እዚህ ሐዲስ ላይ የምንረዳለን ቀብር ላይ መስጂድ አድርጎ መያዝ፣ ቀብርን የመሳገጃ ቦታ አድርጎ መያዝ በጣም መጥፎ ከባድ ወንጀል እንደሆነ በሊህን ከቀብር ላይ መስጂድን የሚሰሩት ሰዎች በጣም ከአላህ ዘንድ መጥፎ ሰዎች ማለት ተንኮለኛ ሰዎች ማለት እነሱ እንደሆኑ ከሐዲሱ ማለት ነው እንረዳለን እንገነዘባለን ማለት ነው። ምን አሉ ሸኽየው? ወሀዚህ الأحاديث እነዚህ ሐዲሶች አሉ وهذه الأحاديث እነዚህ እኮ ሐዲሶች ተሽመሉ ትጠቀልላለች፣ ቢማዕና አካታ ትይዛለች። ቢና አልመሳጅዲ መስጂድን መገንባትን አካታ ትይዛለች። መስጂድን መገንባትን አካታ ትይዛለች። على القبور በቀብሮች ላይ ቀብር ላይ መስጂድን መገንባት አኒ ጠቅላ ትይዛለች። أو ወይም ደግሞ إدخال ማስገባት القبور ቀብሮችን ማስጠጋትንም አካታ ትይዛለች፣ ተጠቀልላለች። في المساجد መስጂድ ውስጥ ማለት ነው። ከአንዳንድ ሀገራቶች ላይ ቀብርን ሰው ሲሞት ቀጥታ ወዴት ያስገቡታል? መስጂድ ላይ ወስደው ይቀብሩታል ማለት ነው። ከመሳገጃ ቦታ ላይ ይሄ ክልክል ነው። ሐዲሶቹ تشمل ትጠቀልላለች። يعني بناء المساجد መስጂድን መገንባት على القبور ቀብር ላይ መስጂድን መገንባትንም ትጠቀልላለች። أو ወይም ደግሞ إدخال القبور ቀብርን ማስገባትንም ትጠቀልላለች። في المساجد መስጂዶችና የመሳገጃ ቦታ ላይ የሚሰገድበት ከሆነ ቦታ ላይ እዛ ላይ ቀብርን ማስገባትንም ትጠቀልላለች። ስለዚህ ቀብር ላይ መስጂድ መገንባት ሐራም ነው፣ ግልጽ ነው። وكذلك ቀብርንም ደግሞ ወደ መስጂድ አምጥቶ መስጂድ ውስጥ መቅበር ይሄን የሚጠቀልላል ከባድ የሆነ ሐራም ነው፣ ከባድ ወንጀል ነው ብለው ተናገሩ። وبالله التوفيق ያኒ ማነው አላህ ሐቁን ይግጠመን አሉ። وبالله በአላህ ነው፣ التوفيق ሐቅ መገጠም የሚባለው ነገር በአላህ ነው ብለው ይሄን ማለት ነው። ያኒ ጉዳዩ በጣም የሚያሳዝን ስለሆነ ነው የተናገሩት። وبالله التوفيق በአላህ ነው ሐቅን የሚገጥመው፣ አላህ ሐቅን ይግጠመን ብለው ጨረሱ ማለት ነው። ስለዚህ እዚህ ላይ ምንድነው ቀብርን መገንባት፣ ከቀብር ላይ መስጂድን መገንባት፣ የዒባዳ ቦታ አድርጎ መያዝና ቀብር ላይ መቀመጥ በጣም የተከለከለና ሐራም እንደሆነ ከባድ ወንጀል መሆኑን እንረዳለን የሚል ነው። ማህበረሰቡ ዘንድ በብዛት ተንሰራፍቶ የሚገኝ የሆነ ነገር ነው። ቀብርን ከፍ አድርጎ መገንባት ዶሪህ እንዳለ ማለት ነው ብዙ ነገር ያደርጋሉ። ይሄ ሐራም እንደሆነ ልናቀና ልንረዳ ይገባል የሚል ነው የዛሬው ደርሳችን። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.